ፊቂህ ክፍል 78። بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، فسلام الله عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶች ወንድሞች፣ ሰላም ናችሁልኝ? ኢንሻአላህ በዛሬው ትምህርታችን እንግዲህ የምንመለከተው የሰላት ክፍላችን እስቲዓዛ እና በስመላን የተመለከተ ነው። ከቅያም ጀምረን እንግዲህ ያው እዚህ ደረጃ ደርሰናል ማለት ነው። ሰላታችንን ቅያም ላይ ከዛን ያደረግን ተክቢረተል ኢሕራም አልን እያልን እያልን እንግዲህ ገና መጀመሪያው ረክዓ መግቢያ ላይ እንገኛለን። ثم يستعيذ ከዛ እስቲዓዛ ይደረጋል። ከእስቲዓዛ በኋላ በስመላ አለ። በስመላ ላይ ትልቅ ጭቅጭቅ አለ። እሱንም ኢንሻአላህ እናያለን ማለት ነው። ወልእስቲዓዘቱ ሱነቱን። አሁንም እስቲዓዛ ማለት አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ ከዱዓዑል ኢስቲፍታሕ በኋላ ወደ ሰላት ለመግባት ተዓውዝ ማድረግ ማለት ነው። وهي لأجل القراءة لقول الله تعالى فإذا قرأت القرآن فاستعذ بالله من الشيطان الرجيم። አላህ ስብሓነሁ ወተዓላ በሱረቱ ነሕል አንቀጽ 98 ላይ ፈኢዛ ቀረእተ ልቁርአነ ቁርአንን ስትቀራ ይላል አላህ ስብሓነሁ ወተዓላ፣ ፈስተዒዝ ቢላሂ በአላህ ተጠበቅ፣ ሚነ ሸይጣን ረጂም ከዚያ ከተረገመው ሰይጣን በአላህ ተጠበቅ ስለሚል ቁርአኑ ሰላትም ላይ ያስፈልጋል ይላሉ ማለት ነው። ወልእስቲዓዘቱ ተኩኑ ሲረን፣ እስቲዓዛው እንግዲህ የሚደረገው በሲር ይሆናል ማለት ነው። እስቲዓዛው በምን አይነት መልኩ ነው ሊደረግ የሚችለው የሚለውን ነገር ደግሞ ኢንሻአላህ ስናይ ወሲፈቱ ልእስቲዓዘቲ አን የቁለ አዑዙ ቢላሂ ሚነ ሸይጣን ረጂም ሚን ሀምዚሂ ወነፍኺሂ ወነፍሲህ። ይሄም በሐዲስ መጥቷል ማለት ነው። እንደዚሁም አዑዙ ቢላሂ ሰሚዕ ልዓሊም ሚነ ሸይጣን ረጂም ሚን ሀምዚሂ ወነፍኺሂ ወነፍሲሂ ወይም ባጭሩ ደግሞ አዑዙ ቢላሂ ሚነ ሸይጣን ረጂም ወይም ደግሞ አዑዙ ቢላሂ ሰሚዕ ልዓሊም ሚነ ሸይጣን ረጂም ብሎ ተዓውዝ ማድረግ ይቻላል ማለት ነው። عن جبير بن مطعم قال رأيت رسول الله صلى الله عليه وسلم إذا افتتح قال። ዱዓኡል ኢስቲፍታሕ ካደረጉ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ዱዓኡል ኢስቲፍታሕ ሲያደርጉም አብሮ ማለት ነው። እንግዲህ እዚህ ሐዲስ ላይ إذا افتتح ሲል ኢስቲፍታሕ ሲያደርጉ ነቢዩ ዓለይሂ ሰላቱ ወሰላም اللهم إني أعوذ بك من الشيطان الرجيم፣ اللهم ጌታዬ ሆይ إني أعوذ بك እኔ ባንተ እጠበቃለሁ፣ من الشيطان الرجيم ከተረገመው ሰይጣን ይላሉ። من همزه፣ همزه ማለት الجنون ከእብደቱ ማለት ነው። ሰይጣን እንግዲህ የሰውን ልጅ እንደ እብድ ሊያደርገው ይችላል። ሰላት ላይ ብዙ ነገር እንዲረሳ ያደርገዋል ማለት ነው። ወነፍኺሂ አልኪብር ማለት ነው። ነፍኽ ስንል ከኩራቱ ኩራት አምጥቶ ልባችን ውስጥ ሊሞላ ይችላልና ከዚያ መጠበቅ አለብን ነው። ወነፍሂ ማለት አሽዕር እንደ ግጥም ነገር፣ ሙዚቃ፣ የተለያዩ ከሶላት ውስጥ በስሜት እንድንወጣ የሚያደርጉን ስሜት ቀስቃሽ ነገሮች ውስጣችን እንዲፈጠር በማድረግ እኛን ሊወሰውስ ይችላልና ከዚህም ባንተ እጠበቃለሁ ማለት ነው። ወቅቱ ልስቲዓዛ በየት ሰዓት ሊሆን ይችላል? መቼ ላይ ነው መደረግ ያለበት የሚል ጥያቄ ሊነሳ ይችላል። ذهب فريق من أهل العلم أنها تكون في الركعة الأولى فقط። ተዓውዝ ሰውየው ለምሳሌ አራት ረክዓ ሊሰግድ ይችላል።
ዙሁር፣ ዐስር፣ ዒሻ የመሳሰሉትን ሰላቶች። ስለዚህ በሁሉም በአራቱም ረክዓ ተዓውዝ ማድረግ አለበት ወይ የሚል ጥያቄ ሊነሳ ይችላል። እንግዲህ አብዛኛዎቹ ዑለሞች እንዳሉት ተዓውዝ መደረግ ያለበት መጀመሪያው ረክዓ ላይ ነው፣ ሶላት ስለሚገባ ማለት ነው። ከዚያ በኋላ አያስፈልግም ማለት ነው። أما باقي الركعة فيبدأها بقراءة الفاتحة مباشرة دون استعاذة። ከመጀመሪያው ረክዓ ውጭ ያለውን ግን በቀጥታ ሱረቱል ፋቲሓን መቅራት ይኖርበታል ነው የሚሉት። በስመላም ሁሉ እንደሌለ ነው እንግዲህ አቡ ሁረይራ በሚያስቀምጡት ሐዲስ መሰረት ማለት ነው። عن أبي هريرة رضي الله عنه قال كان رسول الله صلى الله عليه وسلم ነቢዩ ነበሩ ይላሉ አቡ ሁረይራ ሲያስተላልፉ፣ إذا نهض في الركعة الثانية أي قام في الركعة الثانية ለሁለተኛው ረክዓ ሲቆሙ ማለት ነው። افتتح القراءة الحمد لله رب العالمين ولم يسكت። በመቆማቸውና በቂራአቱ መካከል ዝም አይሉም ነበረ። ከረክዓው እንደተነሱ ያለ በስመላ ያለ ተዓውዝ الحمد لله رب العالمين በማለት ሶላታቸውን ይቀጥሉ ነበር ይላሉ አቡ ሁረይራ። ሰሂሕ በሆነ ሐዲስ ነው። رواه مسلم تعليقا፣ እንደዚሁም وصححه ابن خزيمة وابن حبان በተጠቀሰ ሐዲስ ላይ ነው እንግዲህ ይህ ሐሳብ የተጠቀሰው። ففيه دليل على أنه لم يقرأ قبل الفاتحة لا استفتح ولا استعاذة لقوله ولم يسكت። ስኩት ራሱ ጸጥ አይሉም ነበር። ይሄ እንግዲህ የሚያሳየን ሁለተኛው ረክዓ ላይ እስቲዓዛም ዱዓኡል ኢስቲፍታሕም እንደሌለ ይሄ ሐዲስ ይጠቁማል ማለት ነው። وهذا ما رجحه ابن القيم في زاد المعاد والشوكاني في نيل الأوطار። እነዚህ ሁለት ታላላቅ ዓሊሞችም በኪታቦቻቸው ላይ አጽድቀው ያለፉት ሐሳብ ይህንን ነው ማለት ነው። ከዚሁ ጋር ተያይዞ እንግዲህ የተወሰኑ የእውቀት ባለቤቶችም ያስቀመጧቸው ሐሳቦች አሉ። وذهب فريق آخر من أهل العلم إلى قراءاتها في كل ركعة لعموم قوله تعالى فإذا قرأت القرآن فاستعذ بالله من الشيطان الرجيم። በዚህ አያ መሰረት ደግሞ በየረክዓው እስቲዓዛ ሊደረግ ይገባል የሚሉ ዑለሞች አሉ። ورجح ذلك الشيخ الألباني፣ ሼኽ አልባኒ ይሄን ሐሳብ እንግዲህ ደግፈው ያሉ ታላቅ ዑለማ ናቸው ማለት ነው ረሒመሁላህ። እንግዲህ ዞሮ ዞሮ በዋናነት ድጋፍ ያለውና ብዙ ዑለሞች የሄዱበት ኢስቲዓዛ መደረግ ያለበት መጀመሪያው ረክዓ ላይ መሆን እንዳለበት እንግዲህ አጽንኦት ሰጥተን ማለፍ ፈልጋለሁ ማለት ነው ኢንሻአላህ። ከእስቲዓዛ በመቀጠል እንግዲህ የሚመጣው ሑክም የበስመላ ሑክም ነው። እሱን ኢንሻአላህ በሁለተኛ ነጥብ የምናየው ይሆናል ማለት ነው። አሁን እንግዲህ ከበስመላ ጋር ተያይዞ የሚነሱ የተለያዩ መስአላዎች አሉ። في حكم البسملة يتعلق بحكم البسملة مسائل። المسألة الأولى هل هي آية من الفاتحة أم لا የሚለው የመጀመሪያው ጥያቄ ነው። በስመላ የሱረቱል ፋቲሓ አካል ነች ወይስ አይደለም በሚለው ነጥብ ዙሪያ ላይ اختلف العلماء في ذلك على أقوال፣ ዑለሞች በዚህ ሐሳብ ላይ የተለያየ አቋም ይዘዋል። القول الأول የመጀመሪያው ንግግር ወይም ይህን ሐሳብ የሚደግፉ ማለት ነው። قالوا هي آية من الفاتحة لترقيمها في المصحف على أنها آية من الفاتحة وهو مذهب الشافعية። የመጀመሪያው እንግዲህ አካሄድ አስተያየት ቁጥር ተሰጥቷታል፣ አብራ ተጽፋለችና የሱረቱል ፋቲሓ አካል ነች የሚል አስተያየት የሰጡ ዑለሞቻችን ናቸው። ይህን ሐሳብ እንግዲህ በዋናነት ከሚደግፉ መዝሃቦች በዋናነት የኢማሙ ሻፊዒ መዝሃብ ይጠቀሳል ማለት ነው። ስለዚህ ይሄንን ሐሳብ ስለሚደግፉ የሻፊዒ መዝሃብ ተከታዮች ሁሌም ቁርአን ሲቀሩ ሱረቱል ፋቲሓን ድምፅ ከፍ አድርገው አሰምተው የሚሄዱበት ሁኔታ አለ ማለት ነው። قالوا وهي آية من كل سورة عدا سورة البراءة على الراجح في مذهبهم። የኢማሙ ሻፊዒ መዝሃብ በዋናነት ምንድን ነው የሚለው? وهي آية من كل سورة በየሱራው ሁላ بسم الله الرحمن الرحيم የሚለው የቁርአኑ አንድ አካል ነው ከሱረቱል በቀራ ውጪ። ሱረቱል በቀራ ስትቀር በሁሉም የቁርአን አያ ላይ بسم الله الرحمن الرحيم የሚለው የዚያው የቁርአኑ የሱራው ክፍል ነው የሚል አቋም የሚያንጸባርቁ ናቸው። القول الثاني ሁለተኛው ንግግር ليست البسملة في أوائل السور بآية لا من الفاتحة ولا من غيرها የሚለው አቋም ነው። ሁለተኛው አቋም። ይሄ አቋም ደግሞ ይህንን ሐሳብ የሚደግፉ መዝሃቦች ደግሞ ምንድን ነው የሚሉት? በስመላ የሁሉም ሱራዎች የመጀመሪያ ክፍል እንደመሆኗ አያ አደለችም፣ አብራ እንዳንቀጽ አትቆጠርም፣ በፋቲሐም ይሁን በሌሎቹም የሚል የሻፊዒ መዝሃብ ተቃራኒ የሆነ አቋም ነው። ይህን አቋም ደግሞ የሚደግፉት ወሃዛ መዝሀቡ ማሊክ ወአቢ ሐኒፈተ ወዳውድ አዛሂሪ፣ እነዚህ ዑለሞች ይደግፋሉ ማለት ነው። ኢማሙ ማሊክ፣ ኢማሙ አቡ ሐኒፋና ዳውድ ዛሂሪ የተባሉ የመዝሃብ ጠበብቶች ይሄን አካሄድ ይከተላሉ ማለት ነው። አልቀውሉ ታሊቱ ሶስተኛው ንግግር አሁንም በዚህ በበስመላ ዙሪያ ላይ የኢማሙ አሕመድ ንግግር ነው። هي آية في أول الفاتحة። ከሁለቱ እንግዲህ የተቀዳ አስተሳሰብ ነው ይሄ። ኢማሙ አሕመድ ምንድን ነው የሚሉት? በፋቲሓ ላይ እንደ አንድ አያ ትቆጠራለች አሉ። وليست بقرآن في أوائل السور፣ በሌሎቹ የቁርአን ሱራዎች ምዕራፎች ግን እንደ አንድ አያ አትቆጠርም የሚል አቋም ነው። وعنه رواية أنها ليست من الفاتحة፣ እንዲያውም ከፋቲሓም አደለችም የሚል ሌላም ንግግር አላቸው ነው የሚባለው ኢማሙ አሕመድ። على كل حال እንግዲህ በበስመላ ዙሪያ ላይ ዑለሞቻችን በዚህ በሶስት ተከፍለዋል ማለት ነው። قال ابن قدامة رحمه الله፣ ኢብኑ ቁዳማ ምን ይላሉ? وهي المنصورة عند أصحابه وقول أصحاب أبي حنيفة ومالك وأوزاعي። አልሙግኒ ቅጽ 1 ገጽ 480 ላይ ይህን ሐሳብ ሰጥተዋል። ወደ ሼክ ኢብኑ ዑሰይሚን رحمه الله ትልቅ ሐሳብ ስንመጣ والقول الثاني هو الذي رجحه الشيخ ابن عثيمين رحمه الله። እንግዲህ የቅርብ ዘመን ዓሊም ናቸው፣ ታላቅ ምሁር ናቸው ዑሰይሚን رحمه الله። እሳቸው እንግዲህ ደግፈውት ያለፉት ሐሳብ ሁለተኛውን ነው። ያም እንግዲህ ምንድን ነው? የፋቲሐም ይሁን የሌሎቹ ስራዎች ክፍል አይደለችም በስመላ የሚለውን ነው። ለዚህም ማስረጃ እንግዲህ واستدل القائلون بذلك بحديث أبي هريرة رضي الله عنه عن النبي صلى الله عليه وسلم عن رب العالمين قال። ምን ይላሉ አቡ ሁረይራ? ነቢዩ ዓለይሂ ሰላቱ ወሰላም ባስተማሯቸው መልኩ፣ በሐዲሳቸው በተላለፈው መልኩ፣ በሐዲሰ ቁድስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ቃለ አላህ እንግዲህ ያው ሲናገር ቁሲመት ሰላቱ በይኒ ወበይነ ዓብዲ ንስፈይን ይላል። ሶላት በእኔና በባሪያ መካከል ለሁለት ከፈልኳት ይላል። ፈኢዛ ቃለ ልዓብዱ አልሐምዱሊላህ ረቢል ዓለሚን፣ ባሪያዬ አልሐምዱሊላህ ረቢል ዓለሚን ብሎ ሶላቱ ውስጥ ነው ሲቀራ ይላል አላህ፣ ቃለ አላሁ ሐሚደኒ ዓብዲ፣ ባሪያዬ አመሰገነኝ እላለሁ እያለ ነው አላህ። ስለዚህ በዚህ ሐዲስ ላይ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሰውየው ሶላት ውስጥ ሆኖ ቁርአንን ሲቀራ ቢስሚላህ ራሕማን ራሒም ብለው አልጀመሩም። ሐዲሱ የጀመረው አልሐምዱሊላህ ረቢል ዓለሚን ብሎ ነው ብለው ይሄንን ማስረጃ ያስቀምጣሉ ማለት ነው። ይሄ ሐዲስ እንግዲህ ረዘም ያለ ሐዲስ ነው። ሙስሊም ዘግበውታል 395ኛ ላይ፣ አቡ ዳውድ፣ ቲርሚዚ፣ ነሰኢ የዘገቡት ሰሂህ ሐዲስ ነው ማለት ነው። እንግዲህ ሁለተኛውን ሐሳብ የሚደግፉ የኢማሙ ማሊክ፣ የአቡ ሐኒፋና የዳውድ ዛሂሪን የሚደግፉ ዑለሞች የሚያቀርቡት ማስረጃ ነው ማለት ነው። ከዚህ ተቃራኒ የሆነ ነቢዩ ዓለይሂ ሰላቱ ወሰላም ሶላት ሲጀምሩ ቢስሚላህ ራሕማን ራሒም ብለው እንደሚጀምሩ የሚያሳይ የኡሚ ሰለማ ሐዲስ አለ። وأما حديث أم سلمة رضي الله عنها أن رسول الله صلى الله عليه وسلم قرأ في الصلاة بسم الله الرحمن الرحيم وعدها آية። ነቢዩ ዓለይሂ ሰላቱ ወሰላም ሶላት ሲሰግዱ ቢስሚላህ ራሕማን ራሒም ብለው አነበቡ፣ ቀሩ። ወዓዳሃ ቆጠሯት፣ አያ አየት አድርገው አንድ አንቀጽ አድርገው ቆጥረዋታል የሚል ሐዲስ አለ። አቡ ዳውድ፣ ቲርሚዚ የዘገቡት ሐዲስ ነው። እንግዲህ ዑለሞች ይህን ሐዲስ ምንድን ነው የሚሉት? ፈላ የሲሑ፣ ይሄ ሐዲስ አይሰብትም አይጸድቅም አሉ፣ ማስረጃ አይሆንም። ሊአነ ፊህ ኢብነ ጁረይጅን፣ ኢብነ ጁረይጅ የሚባል ሰው እዚህ ሰነድ ውስጥ አለ። ይህን ሐዲስ ከነቢዩ ከሌ ከከሌ ከሌ ተብሎ ሰነድ አለ። ያ ሰነዱ ሲታይ ደግሞ ኢብነ ጁረይጅ የሚባል ሰነዱ ውስጥ ስላለ እሱ ደግሞ وهو مدلس፣ እሱ ደግሞ ውሸታም ነው። ስለዚህ እሱ ያለበት ሐዲስ ለሑጃ አይበቃም ብለው በዚህ ሰው ምክንያት ሐዲሱን ውድቅ አድርገውታል ማለት ነው። ከዚህ ከበስመላ ጋር ተያይዞ እንግዲህ ብዙ ሰው በተለያየ ጎራ የሚፈራረጅበት ሁኔታ ነው ያለው። ይሄ ተገቢ እንዳልሆነ እንግዲህ ኢማሙ ነወዊ ሙግኒ አልመጅሙዕ በተባለ ኪታባቸው ቅጽ 3 ገጽ 334 ላይ ተንቢሁን ብለው ትልቅ ግሳጼ ምክር ያስቀምጡልናል። አጅመዐት ልኡመቱ ዐላ አነሁ ላ የክፉሩ መን አስበተሃ ይላሉ። አጅመዐት ልኡመቱ፣ ኡማው ህዝቡ ተስማምቷል ማለት ነው። ዐላ አነሃ ላ የክፉሩ መን አስበተሃ፣ ቢስሚላህ ራሕማን ራሒም የምትለውን በሶላት ላይ ያጸደቀ ሰው አይከፍርም ብለው አስቀምጠዋል ማለት ነው። ወላ መን ነፋሃ፣ ነፊይም ያደረገው አይ መባል የለበትም ያለው እንደዚሁ መክፈር የለበትም፣ ወይም አንተ ሶላትህ ተበላሽቷል ወይም አንተን ተከትለን አንሰግድም አይባልም ማለት ነው። ሊእኽቲላፊ ልዑለማኢ ፊሃ፣ በዚች ርዕሰ ጉዳይ ላይ ግማሹ ይባላል ግማሹ አይባልም እያለ ዑለሞቻችን ራሱ ወደ ሶስት አይነት አቋም ነው የያዙት። ሐታ አያናት ወይስ አይደለችም በሚለው ማለት ነው። ዑለሞቻችን በሶስት እንደተከፈሉት ሁሉ በዚህ ጉዳይ ላይ አንዱ አንዱን በተክፊር መፈረጅ የለበትም ማለት ነው። بخلاف ما لو نفى حرفا مجمعا عليه أو أثبت ما لم يقل به أحد فإنه يكفر بالإجماع። ነገር ግን እንግዲህ ኡማው የተስማማበትን ሌላ ርዕሰ ጉዳይ ማለት ነው። ከዚህ ውጭ ያለ ሌላ ርዕሰ ጉዳይ ሊኖር ይችላል። በዛ ርዕሰ ጉዳይ ላይ ኡማው የተስማማበትን ጉዳይ ቢቀንስ ወይም ሌላ ነገር አምጥቶ ቢጨምር ሊከፍር የሚችልበት ሁኔታ ነው ያለው ማለት ነው። በበስመላ ጉዳይ ላይ ግን ይሄን ያክል ትልቅ ልዩነት ተደርጎ መወሰድ የለበትም ነው። ሌላው አልመስአለቱ ታኒያ፣ ሁለተኛው ርዕሰ ጉዳይ ከዚሁ ከበስመላ ጋር ተያይዞ የሚታየው ሀል ተጅቡ ቂራአቱሃ መዐል ፋቲሓ፣ ከፋቲሓ ጋር መቅራት ግድ ይሆናል ወይ የሚለው ነው። اختلف العلماء في ذلك፣ በሁለት አይነት ሁኔታ ነው እንግዲህ ዑለሞች የተከፈሉት። አንደኛው ተጅቡ ቂራአቱሃ፣ መቅራቷ ግድ ትሆናለች የሚለው አመለካከት ነው።
وإلى ذلك ذهب كل من يرى أنها آية من الفاتحة። በዚህ ጉዳይ ላይ እንግዲህ ያው ግድ ትሆናለች ያሉ ዑለሞች እነማን ናቸው ብለን ስናይ ከአያ ናት ከፋቲሓ ናት ብለው አስተያየት የሰጡ ናቸው። ልክ እንደነ ሻፊዒ። القول الثاني ሁለተኛው ንግግር ደግሞ أن قراءتها سنة وليست بواجب وهذا رأي الآخرين الذين يرون أن البسملة ليست آية من الفاتحة። እነዚህ ደግሞ ሱና ነው፣ ከፋቲሓ ጋር በስመላን መቅራት ሱና ነው የሚሉ ዑለሞች ደግሞ በዋናነት አያ አደለችም፣ የፋቲሓ ክፍል አደለችም የሚሉ ዑለሞች ናቸው ማለት ነው። ولحديث عائشة رضي الله عنها كان يفتتح الصلاة بالتكبير والقراءة بالحمد لله رب العالمين። እናታችን አዒሻ ሰሒሕ በሆነ የአቡ ዳውድ የአሕመድ ሐዲስ መሰረት كان يفتتح الصلاة بالتكبير ሰላትን በተክቢራ الله أكبر ብለው ይከፍቱ ነበር። والقراءة በቂራአትም بالحمد لله رب العالمين الحمد لله رب العالمين ብለው ቂራአት በመቅራት ሰላትን ይጀምሩ ነበር በሚለው ሐዲስ መሰረት እንግዲህ ሱና ናት ዋጂብ አይደለችም የሚሉ ክፍሎች ናቸው እንግዲህ ይህን መረጃ የሚያቀርቡት። ሶስተኛው መስአላ المسألة الثالثة هل يجهر بها أم لا፣ ሌላው ድምፅን ከፍ ተደርጋ ነው የምትቀራው ወይስ አደለችም በሚለውም ዙሪያ ላይ እንደዚሁ ዑለሞቻችን ለሁለት ተከፍለዋል። الأول يرون الجهر بما فيما يجهر به። የመጀመሪያዎቹ ክፍሎች እንግዲህ የሚያቀርቡት ነጥብ ምንድን ነው? يرون الجهر ድምፅን ከፍ ማድረግን ያዩታል። بها በዚች በፋቲሃ فيما يجهر به ግልጽ በሚደረግባቸው የሶላት አይነቶች ድምፅ ከፍ ተደርጎ የሚቀራባቸው የሶላት ክፍሎች አሉ። የሱብሒ ሶላትን ይመስል የመግሪብ፣ የዒሻ ሁለት ረክዓ በነዚያ ያው ድምፅ ከፍ ተደርጎ ስለሚቀራ በዚያም ሰዓት በስመላዋ ከፍ መደረግ አለባት ይላሉ። እነዚህም እንግዲህ ማስረጃቸው واستدلوا على ذلك بحديث أبي هريرة رضي الله عنه አቡ ሁረይራ ባስተላለፉት ሐዲስ أنه صلى بأصحابه አቡ ሁረይራ አስሓቦቻቸውን አሰገዱ። فقرأ بسم الله الرحمن الرحيم بسم الله الرحمن الرحيم ብለው ሰላታቸው ውስጥ በስመላን ቀሩ። ثم قرأ بأم القرآن ከዚያም በሱረቱል ፋቲሓ ቀሩ ማለት ነው። وقال ከዚያ ምን ብለዋሉ አቡ ሁረይራ والذي نفسي بيده والذي نفسي بيده ያ ነፍሴ በእጁ በሆነችው ጌታ እምላለሁ إني لأشبهكم صلاة برسول الله صلى الله عليه وسلم እኔ የመልእክተኛውን صلى الله عليه وسلم ሰላት አስመስዬ የምሰግድ ነኝ ብለው ምስክርነት የሰጡበትን ሐዲስ ያቀርባሉ ማለት ነው። ሌላው ሁለተኛው لا يجهر بها የሚሉ ክፍሎች አሉ። ድምፅ አይሰማም በስመላ ሲቀራ በውስጥ በሲር እንጂ ድምፅን ከፍ ማድርገን መቅራት የለብንም የሚሉ ክፍሎች ናቸው። واستدلوا على ذلك بحديث أنس رضي الله عنه قال የአነስን ሐዲስ ነው እንደ ማስረጃ አድርገው የሚያቀርቡት። ምን ይላሉ አነስ? صليت خلف رسول الله صلى الله عليه وسلم ከነቢዩ عليه الصلاة والسلام ኋላ ሰግጃለሁኝ። وخلف أبي بكر وعمر وعثمان በአቡበክርም ከዑመርም ከዑስማንም ኋላ ሰግጃለሁኝ አሉ። አራቱም ላይ ማለት ነው ከነቢዩ عليه الصلاة والسلام ጀምረው። وكانوا ነበሩ እነዚህ አራት ኢማሞች لا يجهرون ببسم الله الرحمن الرحيم بسم الله الرحمن الرحيم የሚለውን አያ ከፍ አድርገው ድምፃቸውን አሰምተው አይቀሩትም ነበር ብለው ይሄንን ማስረጃ ያቀርባሉ ማለት ነው። ይህም ሰሒሕ ነው። رواه النسائي ነሰኢ፣ ኢብኑ ሒባን፣ ጠሐዊ እንደዚሁም ሰሒሕ ሙስሊም የዘገቡት ሐዲስ ነው ማለት ነው።
በበስመላ ዙሪያ ላይ እንግዲህ ያለውን ሁኔታ ስንፈትሸው ሁሉም ዑለሞች ማለት ይቻላል እጅግ ወሳኝ ነጥቦችን ያነሱበት ሁኔታ ነው ያለው። ይህን ሲያስታርቁ እንግዲህ ታላቁ ዓሊም ኢብን አልቀይም አንዲት ማስታረቂያ ነጥብ ዛዱል ሚዓድ ቅጽ 1 ገጽ ከ206 እስከ 207 ላይ ያስቀመጧት ትልቅ ነጥብ አለች። قال ابن القيم رحمه الله: كان النبي صلى الله عليه وسلم يجهر ببسم الله الرحمن الرحيم تارة ويخفيها أكثر مما يجهر بها ብለው አስቀምጠዋል። ነቢዩ ዓለይሂ ሰላቱ ወሰላም ቢስሚላህ ራህማን ራሂም የሚለውን ቃል አንዳንዴ ግልጽ ያደርጉት ነበር አሉ። ወዩኽፊሃ እንደዚሁም ድብቅ ያደርጓታል። አክተረ ሚማ የጅሀሩ ቢሃ ግልጽ ከሚያደርጓት የበለጠ ዝቅ አድርገው የሚቀሯት ነበር የሚበልጠው ይላሉ። ወላ ረይባ አነሁ ለም የጅሀሩ ቢሃ ዳኢመን ፊ ኩል የውሚን ወለይለቲን ኸምሰ መራቲን ሐደረን ወሰፈራ። እንደዚሁም ደግሞ ወላ ረይበ ጥርጥር የለውም አነሁ ለም የጅሃሩ ቢሃ ግልጽ አያደርጓትም ነበር ዳኢመን ሁልጊዜም ፊ ኩል የውሚን ወለይለቲን ኸምሰ መራቲን ሐደረን ወሰፈራ ሐዶርም ይሁኑ ማለትም እዚያው መዲና ከተማ ላይ ወይም ጉዞም ሲወጡ ሁሌም ግልጽ አያደርጓትም ብሎ ማለትም አይቻልም። ግልጽ የሚያደርጉባት ጊዜ ያለ ነው። ወላ የኽፋ ዐላ ኹለፋኢሂ ራሺዲን በእነዚያ ቅን መሪዎቻቸው ኹለፋዎቹም ላይ እንደዚሁ የሚደበቅ ነገር የለም። ወዐላ ጅምሁሪ አስሓቢሂ በአብዛኛው ባልደረቦቻቸው ወአህሉ በለዲሂ ፊል አዕሳሪ ልፋዲለቲ በእነዚያች በላጭ በሆኑ ከተማዎች ይኖሩ በነበሩ ሰዎችም ላይ ራሱ ይሄ የሚደበቅ ጉዳይ አይደለም ማለት ነው። ይሄ በስመላን ድምፅን ከፍ አድርጎና ዝቅ አድርጎ የመቅራቱ ጉዳይ ማለት ነው። ስለዚህ እኛም እንግዲህ ዑለሞቻችንን የሰለፎቻችንን መንገድ ተከትለን መሄድ ተገቢ ነው። በተቻለ መጠን እንግዲህ ሁለቱንም አካሄድ ሚዛናዊ በሆነ መልኩ መሄድ ተገቢ ነው ማለት ነው። እንደምናያቸው መረጃዎቹ እንግዲህ በጣም ሰሒሕ የሆኑ መረጃዎች። ሚዛን እንግዲህ የትኛው ይደፋል የሚለው በዋናነት ብዙ ዑለሞችም እንግዲህ የደገፉት ድምፅን ሳያሰሙ መቅራቱ ሚዛን የሚደፋ ነው የሚል አስተያየት አለ። እንዲሁም አንዳንዴም ድምፅን ከፍ እያደረጉ መቅራቱም የነቢዩን ዓለይሂ ሰላቱ ወሰላም ሱና የሚያንጸባርቅ በመሆኑ ይህን ተከትለን መሄድ አለብን። እንግዲህ አንዳንድ ድምፃቸውን ከፍ አድርገው የሚቀሩ ሰዎችን ግን ሶላታቸው የተበላሸ ነው፣ ሙብተዲዕ ናቸው፣ ሌሎች ሌሎች ስያሜዎችን መሰየሙ ግን ተገቢ አይደለም፣ ስህተት ነው። ጥንቃቄ ያስፈልጋል ማለት ነው። የዛሬው ትምህርታችን ይህን ይመስላል። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።